እሺ። ከደባርቅ ከተማ ምን ያክል ተጓዝን?
5 ኪሎ ሜትር።
5 ኪሎ ሜትር መጣን ማለት ነው።
5 ኪሎ ሜትር ነው የመጣ።
በጣም ጥሩ፣ በጣም ጥሩ።
ዛፉ የተተከለው በአብዛኛው የተተከለው እርግጥ ሀገር በቀል ዛፎች አሉበት አብሮ። ይሄ ግን በአብዛኛው የተተከለው በደርግ ጊዜ ነው።
በደርግ ጊዜ የተተከለ ነው።
አዎ፣ በደርግ መንግስት ነው የተተከለው። ህዝቡ ነው የተከለው። በቃ ህብረተሰቡ ውጡና ትከሉ ተብሎ ይሄን በደን እንዲሸፈን ያደረገው ህዝቡ ነው።
ህብረተሰቡ ወጥቶ የተከለው ነው እንደዚህ። ይኸው ዛሬ እንደዚህ የሚያምር ገጽታን አላበሰውና ደስ ይላል በጣም።
አዎ፣ የኔ ነው የኔ ነው ብሎ ይጠብቀዋል። ምክንያቱም የራሱ ሀብት ስለሆነ ራሱ ስለተከለው የኔ ነው ብሎ ይጠብቀዋል። ከደባርቅ የተነሳው መንገድ ድሮ አስፋልት ነበር እስከ አስመራ እስከ ምጽዋ ድረስ።
እስከ አስመራ።
እስከ አስመራ እስከ ምጽዋ ድረስ አስፋልት ነበር። ከጊዜ ብዛት መንገዱ ያው ወደ ፒስታነት ተቀየረ እና ብዙ ጊዜ ከዚህ ተነስቶ ደባርቅ ተነስቶ መቀሌ መኪና ያድራል። ከመቀሌ አስመራ ይገባ ነበር። እንደገና ተመልሶ የሚመጣውም እንደዛ ነበር። በምልልስ ሰዎች ማህበራዊ መስተጋብሩ አንድ ላይ የተያያዘ ነበር።
በጣም ይገርማል። እሺ።
በጣም ቅርብ ነው። ከደባርቅ ከዚች መጥቶ ለመጎብኘት ይቻት እናት ያ ደረስን እኮ።
ደረስን አይደለ?
አዎ፣ ንግስቲቱ ያረፈች እዚህ ላይ ነው።
የተከበራችሁ ተመልካቾቻችን የቶና መሰናዷችን ተጀምሯል። ዛሬ የምንገኘው በሰሜን ጎንደር ዞን ደባርቅ ከተማ ላይ እንግዲህ አዳራችንን አድርገን በጠዋት የተወሰኑ መንገዶችን ከደባርቅ ከተማ ማለት ነው 5 ኪሎ ሜትሮችን ተጉዘን መጠን እዚህ ንግስት ማረፊያ በተለምዶ ንግስት ማረፊያ እየተባለ የሚጠራውና ንግስት ኤልሳቤት ከረጅም ዓመታት በፊት ወደ ኢትዮጵያ ባቀኑበት ወቅት መጥተው ያረፉበት ቦታ ነው። ይህንን ቦታ እንግዲህ የአገሬው ሰው ከዛ በኋላ ንግስት ማረፊያ እያለ ይጠራዋል። በተለያዩ ስርዓቶች ባለፉት ስርዓት ማለት ነው ይህ ቦታ በተለያዩ ሁኔታዎች ውስጥ አልፎ ዛሬ ላይ እንግዲህ አሁን የሚገኝበትን ይዞታ ይዞ ተገኝቷል። እኛ ደግሞ ዛሬ ደባርቅ ከተማ ስንገኝ የቱሪዝም መዳረሻ የሆነውን ቦታ ልናይ ወደን ከከተማው የደባርቅ ከተማ አስተዳደር ባህል ቱሪዝም ጽሕፈት ቤት ኃላፊ ከሆኑት ከወይዘሮ ሀውልቴ ገብረ እግዚአብሔር እንዲሁም ደግሞ የደባርቅ ከተማ ነዋሪና የሀገር ሽማግሌ ከሆኑት ጋሽ በሬ ተፈሪ ጋር ማለት ነው እዚህ ተገኝተን ቆይታ ልናደርግ ወደን ቦታው ላይ ተገኝተናል ማለት ነው። ይህ ቦታ በተለያዩ ስርዓቶች እንግዲህ አልፎ ዛሬ ላይ ይህንን የመሰለ ገጽታውን ይዞ ተገኝቷል። በአሁኑ ሰዓት የተለያዩ የሰርግ ስነ ስርዓቶች ሲኖሩ እዚህ መጥተው እንደሚያሳልፉ ነዋሪዎቹ ነግረውናል፣ አጫውተውናል ማለት ነው። ይበልጥ ይህንን ቦታ ለቱሪዝም መዳረሻ ለማድረግ ምን እየተሰራ ያሉ ስራዎች አሉ የሚለውን ልናይና የቦታውስ ታሪክ ምን ይመስላል የሚለውን ወደ እናንተ ልናስቃኝ ወደን እዚህ ተገኝተናል። ፕሮግራሙን እንደምትወዱት አስቀድመን እንግዲህ በፍቅር ልነግራችሁ እንወዳለን። አብሮነታችሁ አይለየን። የቶና መሰናዷችን ተጀምሯል። ጥሩ ጊዜ አብረን እናሳልፋለን ማለት ነው። አብራችሁን ቆዩ። ጋሽ በሬ እንግዲህ ቀደም ሲል እየነገሩ ነበር የመጣ ነው። ያው መንገዱንም የት ድረስ እንደሚደርስ አጫውተውኛልና ንግስት ማረፊያ ሲባል እንግዲህ በተለምዶ እንደዛ እየተባለ ነው የሚጠራና ንግስት ማረፊያ ታሪኩ ምን ይመስላል? ከዛን ጀምር እስኪ።
ንግስት ማረፊያ በ1959 ዓመተ ምህረት ንግስት ኤልሳቤጥ ከእንግሊዝ መጥተው ከዚህ ቦታ አርፈዋል። ያረፉበት ቦታ ከሊማሊሞ ራስ ላይ ነው። ሊማሊሞ እዚህ ታች ይገኛል።
ሊማሊሞ እዚህ ቅርብ ነው።
አዎ፣ ሊማሊሞ እዚህ ቅርብ ነው። በቃ እዚህ ስንወርድ ሊማሊሞ እዚህ ላይ ይገኛል። ስለዚህ በጣም ቦታው ማራኪና ሳቢ ስለነበረ በተፈጥሮ ንጉሥ ኃይለሥላሴ በዘመኑ የነበሩት መንግስት አምጥተው እዚህ ቦታ ላይ ከሳቸው ጋር መጥተው እዚህ ቦታ አርፈው ለሳቸው በሳቸው ስም እንዲሰየም አድርገውላቸው ሄደዋል። ከነበረው ከእንግሊዝና ከኢትዮጵያ የዲፕሎማሲ ግንኙነት የተነሳ ለሳቸው መታሰቢያ ይቺ ሐውልት ተሰርታላቸው ተቀምጣለች። እስካሁን ድረስም ሐውልቷ በነበሩት በተለያዩ መንግስታት በሚቀያየሩበት ጊዜ በሐውልቷ ላይ አደጋ ይደርሳል። በአሁኑ ሰዓት ግን እንዳለች ቅርሷን እንደተጠበቀች ትገኛለች። ስለዚህ የዚች ንግስት ማረፊያ ታሪካዊ አመጣጧ ከደባርቅ 5 ኪሎ ሜትር ነው የምትርቀው። እዚህ ወረድ ስንል እንዳልኩ ለማሊሞ የሚባለው 18 ብንቶ የሚባል ቦታ አለ፣ በትልቅ የሚታወስ የሌማሊሞ ጫፍ መነሻ የዚህ የበሬሽንት ይባላል። ሌማሊሞ መንገዱ የበሬሽንት ይባላል። ዚግዛግ ጠመዝማዛው የሱ መነሻ ሆኖ እስከ ድብ ባህር ድረስ የሚያደርስ ቦታ ነው። ብዙ ጊዜ የተለያዩ አካላት እየመጡ ይህን ቦታ ይጎበኙታል። እንዲጠበቅም መንግስት አሁን ጥበቃውን በፓርክ ተክልሎ ጥበቃ እየተደረገለት ያለ ስለሆነ ለወደፊቱ ይበል ተብሎ ብዙ ስራ ሊሰራበት የሚችልና ለትውልድ እንዲተላለፍ የሚፈለግ ቦታ ነው ብለን ነው እኛ የምናስበው። በአሁኑ ሰዓት እንግዲህ እንደምታዩት ያው የተለያዩ መስተንግዶ ስለነበረበት እዚህ አካባቢ እሳት የነደደበት ያበሰሉበት ቦታ ነው። ወደ ውስጥ ገባ ስንል ደግሞ እርድ እዚህ ይፈጸምና ወይም የመጣ እዛ የመጣ የበሰለ ምግብ ካለ እዚህ የሚበስልም ካለ እዚህ ይበስላል።
እሺ።
ከዛም ከከተማ የሚወጣ ምግብ ይመጣና በዚህ አድርጎ ይገባል። ተስተናጋጆቹ ከውስጥ ቁጭ ላሉ አለው መቀመጫ ራሱን የቻለ በረንዳ አለው።
እሺ።
በየመስኮቶቹ ቅብብሎሽ ይደረግና ከውስጥ ያለው ሰው መስተንግዶ ይደረግለታል።
እሺ። ስለዚህ በወቅቱ መጥተው እዚህ ያረፉ ማለት ነው።
አዎ ከዚህ አረፉ።
እንግባ እንየው።
አዎ አሁንም እንደዛው ነው የሚደረገው። በዚህ ዙሪያ ሰው ከበዛ የተረፈው ሰው በውጭ ይቀመጣል። የውጭ መቀመጫ አለው።
አሃ አሃ።
የውስጥ ማስተናገጃው መቀመጫው ግን ይሄ እነዚህ የተቀመጡት የተሰሩት ባህላዊ መደቦች ናቸው።
ባህላዊ መደቦች ነው የነበሩ።
ባህላዊ መደቦች ናቸው። በዚህ ሁሉም ይቀመጥና እዚህ በየመስተንግዶ እንደዚህ ብሎ ተቀምጦ ይቀርብለታል። መሀል ላይ ይቀመጣል።
በጣም ጥሩ።
የሚበላ የሚጠጣው ነገር ማዕዱ እዚህ ላይ ይቀመጥና በመስኮትም የሚቀባበለው የተቀባበለ ይበላል፣ ይጠጣል።
እሺ።
ሴትየዋንም ያስታውሳል። ትውልድም እንዲቀጥል ስራ ይሰራል። መጀመሪያ እንደውም ከጎንደር ተነስተው ሲመጡ የሚባለው ታሪኩ አምባ ጊዮርጊስ ላይ ያለውን ትምህርት ቤት አሰሩት የሚባሉ ወደ ኮሶያ አካባቢ ያለ ቦታ እሱን ትምህርት ቤት አሰሩት የሚባሉ እሳቸው ናቸው።
እሺ። አሃ።
እና የንጉሱ ልጅ ናቸው ንግስት ኤልሳቤት።
አሃ አሃ።
እና እንደዛ ነው ታሪኩ የሚለው። በነበረው ዲፕሎማሲ ብዙ ትምህርት ቤቶች ተሰርተዋል።
ያኔ ማለት ነው።
ያኔ ከመጡ በኋላ ብዙ እንዲሁም የሚለው ሴቶች ወደ ትምህርት ቤት እንዲገቡ ካደረጉ እሳቸው ናቸው።
አረ በጣም ይገርማል።
አዎ በኢትዮጵያ ደረጃ ሴቶች ትምህርት እንዲማሩ የመጀመሪያውን ፈርቀዳጅ ጅማሮውን ቢኖር ትልቅ ፈርቀዳጅ ስራ የሰሩት ንግስት ኤልሳቤት ናቸው ይባላል።
አሃ ለዚህ ለእሳቸው ክብር በሚመጥን መልኩ ነው በወቅቱ እንደዚህ የተሰራላቸው።
አዎ ለእሳቸው ማስታወሻነት ተብሎ ይሄ ተሰራ። በዚህ እንደውም ያኔ አንድ ዛፍ በጣም indigenous የሆነ በዚህ ሀገር የታወቀ ዛፍ በሀገራቸው የሚፈለጉ ነው። ዘሩን ይዘው ሄደዋል ይባላል።
አረ በጣም ይገርማል።
አዎ
እንደውም ጨርቅ ሁሉ ይዘው መጥተዋል አይደለ?
አዎ ጨርቅ ጣቃ የሚባል
ጣቃ ምንድን ነው?
ጥቅል ጨርቅ እንደዚህ የተጠቀለለው የአቦጀሌ ጥቅል ያኔ በዘመኑ ሲለበስ የነበረ አቦጀሌ ነው የሚባለው።
እሺ።
እንደሱ ጥቅል እሱን አምጥተው ለብዙ ሰዎች እየቀደዱ ሰጥተው ለአልባሳት እንዲያገለግል አድርገዋል።
ጋሽ በሬ በጣም ደስ የሚል ታሪክ ነው እየነገሩኝ ያለ። እንደው ዛሬ እዚህ ስለተገኘሁም በጣም ደስ ብሎኛል። ይህንን ታሪክ ግን እንደው ምናልባት የአሁኑ ትውልድ በደንብ ያውቀዋል?
ከኛ በፊትም የነበረው ከኛ በኋላም የነበረው ወጣት ውሎ እዚህ ነበር። የሚውልበት ምክንያቶች አሉት።
እሺ።
ይችን የንግስቲቱን ማረፊያ ማየት ብቻ ሳይሆን ለማልሞንም ጨምሮ ለመጎብኘት በመጡ ጊዜ እዚህ አካባቢ ያሉ የሚበሉ ፍራፍሬዎች አሉ። እንደ ቃጋ፣ እንዞርያ፣ እንጆሪ የሚሉት እንዞርያ፣ ማርጠቦ የሚባል ነገር አለ። እሱን ለመብላት ወጣቶች በሙሉ የሚውሉት እዚህ ነው። በቃ እሑድ ቅዳሜ የሚውሉት እዚህ ነው።
በጣም ነው ደስ የሚለው እኮ፣ በጣም ነው ደስ የሚለው።
አዎ እና ቦታው በጣም ደስ ስለሚል አሁን በዚህ ወረድ ብለን ስናይ ሁሉም ሀገር ስለሚታይ በጣም ደስ የሚል ትውልድ የታሪክ ቅብብሎች ከሌለው ታሪክ ይጠፋል።
እውነት ነው።
እና ታሪክን በሚገባ ስራ እንዲሰራ ካስፈለገ የትውልድ ቅብብሎች ያስፈልገዋል። አሁን ባህልና ቱሪዝም ቢሆን ዋና ስራው ይሄ ነው። እየሰሩ ነው ያሉ፣ ግን የበለጠ አሳድገው ስራ መስራት አለባቸው። ብዙ ያልታወቁ ቦታዎች አሉ። በዚህ ዙሪያ በጣም ያልታወቁ ደስ ደስ የሚሉ ቦታዎች አሉ። እንዲሁ አንዴ ታይተው የማይቀሩ ሌላውን ሊስቡ የሚችሉ ቦታዎች አሉ።
ንግስቷ ያረፈችበት ቦታ ነው። ኢትዮጵያና እንግሊዝንም ቆየ ዘመን ተሻጋሪ የሆነ ግንኙነትን ያሳያል እና ይህ ቦታ ምን ሆኖ ማየት ይፈልጋሉ ወደፊት?
እኛ የምንፈልገው ይሄን አካባቢ የአካባቢውን ህብረተሰብ ጠቅሞ በቃ ተፈጥሮ ሀብቱን ተጠቅሞ የአካባቢው ህዝብ ተጠቅሞ ከዚህ የበለጠ አካባቢው እንዲጠብቅ ቦታው የኛ ነው እንኳን የአካባቢው ሌላው የኛ ነው ብሎ ቦታውን እንዲጠብቀው የራሱ ሀብት እንደሆነ ተጋግዘን የሁላችንም ሀብት ነው። የማንም ተብሎ ተከፍሎ የተሰጠ አይደለም። ለከሌ ለከሌ ድርሻ ይሄ ሁላችን ድርሻ ስለሆነ አንዱ ቁልፍ ከፋች አንዱ ቁልፍ ዘጊ አይደለም። ለዚህ ቦታ ሁሉም ቁልፉ ተከፍቶለት ገብቶ ይህን ቦታ ማንም ኢትዮጵያዊ ይሁን ማንም አካል በዚህ አካባቢ ስራ መስራትና ለትውልድ ቅብብሎች መኖር አለበት። ሰዎችም እንዲመጡ ምቹ ሁኔታ እንዲፈጠር ከደባርቅ ጀምሮ እስከ ዘሪማ ያለው መንገድ አስፋልት ቢሆን እዚህ ውስጥም ሌማሌሞም ራሱ በጣም አንድ የቱሪስት መስህብ ስለሆነ ለጉብኝትም የአካባቢንም የሀገርንም ገጽታ ከገነባ በኋላ ገቢን ያሳድጋል።
አዎ።
ሁለቱ ተሳስረው ይሄዳሉ። ስለዚህ ከደባርቅ ጀምሮ እስከ ዘሪማ ያለው መንገድም ቢሆን የሚጠገንበትና በአስፋልት የሚሰራበት ሁኔታ ቢመቻች የበለጠ በቃ ሁሉም በምቹ ሁኔታ መምጣት ይችላል እና ትልቅ ጸጋ ያለው አካባቢ ስለሆነ ይህን ጸጋ ህብረተሰቡ፣ የአካባቢው ህብረተሰብ፣ በዚህ አካባቢ የሚጠቀመው የጃናሞራ፣ የበየዳ፣ የጸለምት፣ የአድርቃይ፣ የቆላ ወገራ፣ እዚህ በረሃ ያለው በሙሉ ያለው ህዝብ በሙሉ የሚጠቀምበት ቦታ ነው። የዛ ህዝብ ነው ይህ ሀብት፣ የዛ ህዝብ የሁሉ ህዝብ ነው። ስለዚህ ያ ህዝብ እንዲጠቀምበት ማድረግ የግድ መስራት ያለብን ይመስላል። አባቶቻችን ይህን አቆዩን። እኛስ ምን እንስራ? ምንድነው ማቆየት ያለብን? ምንድነው ማስተላለፍ ያለብን የሚባለውን ነገር በደንብ ልንሰራ ይገባል። ባለንበት ወቅትም ለቀጣይም ሊሰራ የሚገባውን ነገር ልንሰራበት ይገባል።
ለንግስቲቱ ዛሬም ድረስ የሚታወስ ንግስት ማረፊያ ተብሎ ቦታ ተሰይሞላት ነው ያለና ይህን ሲያዩ ኢትዮጵያውያን እንግዳ ተቀባይነታቸውን እንደው ምን ይሰማዎታል?
ባህላችን ያኔም ቢሆን ንግስቲቱ ይዘውት ነው የሄዱ። ምክንያቱም ሲመጡ ዝም ብለው ቁጭ አላሉም እኮ እዚህ ጠጁ፣ ጠላው፣ አረቂው ተዘጋጅቶ ባህለ መጠጣው ፈረሶች ተጭነው ፈረሰኞች ተጭነው የነበረውን የኢትዮጵያን ባህል ካህናት የካህናት አልባሳትን ለብሰው ሼሆቹ የራሳቸውን ልብስ ለብሰው ሁላችንም በሃይማኖታችን በባህላችን አቀባበል ተደርጎላቸው እዚህ ከፍተኛ የሆነ ግብዣ ተደርጎ ነው የተቀበሏቸው። ሲቀበሏቸውም በግብዣ ነው፣ ሲሸኟቸውም በግብዣ ነው እንጂ ዝም ብለው መጥቶ ቦታ እንዲያዩ አልተደረገም። የኢትዮጵያ አለባበስ፣ አመጋገብ፣ አነጋገር፣ አኗኗር ምን እንደሚመስል ሁሉ አሳይተዋቸው ነው። ጠላ በእንስራ ወርዶ በማቶት፣ ማቶት የሚባል ነገር የጠላ ማስቀመጫ አለ፣ ከገመድ የሚሰራ ራሱን የቻለ፣ በማቶት አስቀምጠው እንዴት እንደሚቀዳ ከፊታቸው ላይ እንዴት በዋንጫ እንዴት እንደሚጠጣ አሳይተዋቸው ነው የሄዱት። እዛ በኋላ እኔ ስሞት እኔ ስሞት እየተባባሉ ሀበሻዎቹ ሲጎራረሱ ባህላቸውን የባህል ልውውጥ እንዲያደርጉ ኢትዮጵያውያን ይህን ያህል ይዋደዳሉ ለካ በራሳቸው ራሳቸው ሳይሆን ለሌላ ማብላት የሚችሉ ነው የሚል እንድምታ እንዲይዙ አድርገው ነው የሰደዷቸው። ቀኝ እጃቸውን አውጥተው አሳላፊዎቹ ሲያሳልፉ መስተንግዶ ሲያስተናግዱ ያኔ አሳላፊ የሚባሉት አሁን መስተንግዶ የሚያስተናግዱት ቀኝ እጅ የሚባለውን ኮታቸውን ለብሰው እንደዚህ ሲያበሉ ሲያጠጡ እንብላ እንጠጣ ሲሏቸው ይህን ሁሉ ያሳዩበት ጊዜ ነው። እነሱም በእኛ ባህል በጣም ተደስተው ኢትዮጵያ ሰው ወዳድ እንደሆነች ተደስተው ሄደው ለሀገራቸው ብዙ ስራ የሰሩበት፣ ከዛ በኋላ የእንግሊዝና የኢትዮጵያ ዲፕሎማሲ በጣም እያደገ እያደገ አሁን አዲስ አበባ ላይ ያለው የእንግሊዝ ኤምባሲ ያኔ የተጀመረ ነው። አሁንም እያደገ የመጣ ጉዳይ ስለሆነ ያው ስራው ከቀደም የቆየ ነው ለማለት ይቻላል። ያው ኢትዮጵያን እንግሊዞች እንኳን በተወሰነ መልኩ በነበረው በጣሊያን ጦርነት እገዛ እንዳደረጉ እኮ ይነገራል በታሪክ። እዛ ጊዜ ጀምሮ የመጣ የዲፕሎማሲ ግንኙነት አለን ተብሎ ነው የሚወሰድ።
እንግዲህ ጋሽ በሬ ደስ የሚል ነገር አጫውተውኛል ስለ ንግስት ማረፊያ። ወይዘሮ ሐውልቴ ደግሞ ወደዛ የምናየው ቦታ አለ እያሉኝ ነው። እንሂድ አይደለ?
እሺ፣
መልካም፣
በጣም አመሰግናለሁ ጋሽ በሬ፣ ይኑሩልን።
እሺ፣ እሺ። እኔም አመሰግናለሁ።
እናመሰግናለን ጋሽ በሬ። እንዲህ ናቸው እንግዲህ
እናመሰግናለን።
በጣም ታሪክ አዋቂዎች ሲኖሩ ጥሩ ነው።
የሀገር ሽማግሌም ታሪክ አዋቂ ናቸውና ታሪካችን ጠብቀው የሚያቆዩት እነዚህ ትልልቅ አባቶች ነው።
በጣም አሪፍ።
እኛም ከነሱ ተቀብለን ነው።
ላስቀድማችሁ።
እስኪ ዞር ዞር ብለን አካባቢ እንቃኘው።
ጥሩ ታሪክ አዋቂዎች ሲኖሩ እንደዚህ ታሪክ ይሻገራል። ደስ ይላል በጣም።
መልካም ነው። ንግስቲቱ ያረፉበት ወይም የተጠለሉበት ጎጆ ይህች ናት፣ ለማስታወሻነት የተቀመጠች። አካባቢው view ምን ይመስላል፣ እይታው ምን ይመስላል፣ ንግስቷ እንዴት ተማርከው ከዚህ አካባቢ ሊያርፉ ቻሉ የሚሉትን ቦታ እናያለን። ከዛ ጎን ለጎንም ተያይዞ እንግዲህ ባህልና ቱሪዝም በባህሪው እንደ ደባርቅ ከተማ አስተዳደር የሀገር ውስጥ ቱሪስት መዳረሻ ማድረግ ነው ትልቁ ስራውና የትኞቹ ቦታ ለሀገር ውስጥ ቱሪስት መዳረሻ እናደርጋቸው ብሎ አልሞ እየሰራ ይገኛል።
አሃ
እንግዲህ እንደ አካባቢያችን ይህን አንዱን የሀገር ውስጥ ቱሪስት መዳረሻ ለማድረግ ታስቦ ከደባርቅ ከተማ ከደባርቅ ዩኒቨርሲቲ ጋር በቅንጅት እየተሰራ ይገኛል። ከዚህ በፊት ወጣቶቹ፣ ሴቱ፣ አዛውንቱ በቅበላ ወቅት ብዙ ጊዜ ሰርግ ይሆናል።
አሃ አሃ
ሰርገኞች ሙሽሮቹ እስከ ቬሏቸው መጥተው ከዚህ ነው ድግስ የሚደረገው።
እሺ።
የመዝናኛ ፕሮግራም አድርገውበት ተዝናንተውበት እሁድና ቅዳሜን በቋሚ ወጣቱ ወደዚህ ፍሰት ይበዛል። አንባቢያን ይመጣሉ፣ ምርምር የሚያደርጉ ምሁራኖች ይመጣሉ፣ ሙሽሮች ይመጣሉ፣ ቀለበት የሚያደርጉ ይመጣሉ። እንዲሁ ወጣቶች መጥተው አይተውት ይሄዳሉ። ስለዚህ በቋሚነት መዳረሻ ለማድረግ ጾም አካባቢ ዝግ ይሆናል ቦታው። አካባቢውንም የመጀመሪያው ዓላማችን አካባቢው ማስጠበቅ ነው፣ ደኑን ማስጠበቅ ነው። የተለያየ ሰው ይጨፈጭፈዋል በህገወጥ መንገድ እንዳይጨፈጨፍ ወጣቶችን ከ15 ከ20 የሚደርሱ ወጣቶችን አደራጅተናል። ከደባርቅ ከተማ አስተዳደር ስራና ስልጠና ጋር በመቀናጀት ወጣቶቹን የስራ እድል ለመፍጠር ታስቧል። ፊልም ሰሪዎች ይመጣሉ፣ ቦታውን እዚህ አካባቢ እነ ይገረም ደጀኔ አሁን በቅርብ መጥተው አንድ ፊልም ራሱ ሰርተውበት የሄዱ አጋጣሚ አለ።
በጣም ምቹ ቦታ ነው። በጣም
እኛም ቢሆን ያሉንን ወጣቶች ወደ ስራ አስገብተን ተጠቃሚ እንዲሆኑ አካባቢውንም እንዲጠብቁት ወጣቱም ካልባሌ ቦታ ወጥቶ መንፈሱን በሚያድስበት area እንዲገኝ ነው ስራ እየተሰራ ያለና ዝቅ ብለን ስናይ ደግሞ መልካምና ማራኪ አካባቢ አለ። በዚሁ አጋጣሚ ደባርቅ ዩኒቨርሲቲን ማመስገን እፈልጋለሁ። በጅማሮ ደረጃም ቢሆን ብዙ ነገር እየታገዝን ያለን ወጣቶችን ሰብስቦ እዚህ ቦታው ድረስ መጥቶ ትልልቅ ምሁራኖች መጥተው አይተውት የአካባቢው የጉዳት መጠን ራሱ እንዲቀንስ ምን እናድርግ፣ ለምሳሌ ክሰል አክሳዮች ይገባሉ፣ እንጨት መንጣሪዎች እንደምታዩ ይገባሉ። ይህንም ለመከላከልና ለመቆጣጠር ክሰል የሚያከስሉ ልጆችን አቁመን በመስተንግዶ ሙያ ለማስገባትና ደባርቅ የሚመጣ እንግዳ በሙሉ ይህን አካባቢ ሳይ እንዳይሄድ ጥረት እያደረግን ያለ። ዞሮ ዞሮ የ promotion ስራ ሰፋ አድርገን እየሰራን ያለን እና በአንድም በሌላ አካባቢው እንዲታወቅ ወጣቱ ራሱን ጠብቆ የስራ እድል እንዲፈጠርለት ካልባሌ ቦታ እንዳይውል ጥረት እየተደረገ ነው ያለ። ለዚሁም ትልቁ አጋዣችን የደባርቅ ዩኒቨርሲቲ ነው። በብዙ ነገር እያገዘን ነው። ከ library ጀምሮ የቤተ መጻሕፍት አቅርቦት ለወጣቱ ምቹና ማራኪ እንዲሆን ስራ እየተሰራልን ነው ያለ፣ እያስገቡልን። ይህንም ቢሆን አንድ የቱሪስት መዳረሻ ለማድረግ ጥረት እየተደረገ ነው ያለ።
ዛፎቹ ራሱ የሚገርሙ ናቸው። በጣም ጥንታዊ ናቸው።
ጥንታዊ ናቸው። ጥንታዊ ናቸው። እንዳይቆረጡ ክሰል እንዳይከስል ነው ሰፊ ስራ ለመስራት ጥረት እየተደረገ ያለ። ወደ ታች ወረድ ስንልም ማራኪ አካባቢ ያለ። ንግስቲቱም እዚህ ተነስተው ነው አካባቢውን ጎብኝተው የቻሉበት አስገዳጅ ሁኔታ አገኙና ከዚህማ ማረፍ እንዳለብያቸው ተሰማቸው።
ሊያርፉ
በባህሪው አካባቢ የደባርቅ ከተማ አስተዳደር አካባቢ ሰው በጣም ደግ የሚባል ማህበረሰብ ያለበት፣ በዘር በሃይማኖት የማይከፋፈልበት፣ ሙስሊም ክርስቲያኑ ተቀናጅቶ የሚውልበት፣ ሙስሊሙ የክርስቲያኑ ቤተክርስቲያን የሚሰራበት ብር የሚያዋጣበት፣ ክርስቲያኑ ደግሞ የሙስሊሙን የሚያግዝበት የሚሰራበት።
መስጊድ
ለምሳሌ ሻዘን የሚባል አካባቢ አለ እዚህ፣ እሱም በቅርብ ርቀት ይገኛል። በደን የተከበበ ነው። መዳረሻ አካባቢ ነው። እሱም የሀገር ውስጥ ቱሪስት መዳረሻ ይሆናል ተብሎ የታሰበ ነው። በቅንጅት የሚካሄድበት ነው እና ባህላችን፣ ትውፊታችን፣ እሴታችን እንዲቀጥል አባቶቻችን ብዙ ነገር ያስተምሩናል። ደም አድራቂ ናቸው፣ አስታራቂ ናቸው፣ ሽማግሌ ናቸው። ከመንግስት አሰራር በወጣ መንገድ ባህሉ ላይ ነው በጣም ብዙ ስራ እየተሰራ ያለና ባህሉ በአውሮፓውያን መጤ ባህል እንዳንበረስ እንደምታዩት አባቶቻችን ትልቅ እገዛ እያደረጉ ነው የሚገኙ።
ቦታው ራሱ ለቀደም ሲል ለነገሩ ለኪነ ጥበቡ በተለይ ለፊልም ኢንዱስትሪው ጥሩ ማለት ጥሩ ቦታ ነው። ለቀረጻ በጣም ምቹ ቦታ ነው። የደን ምንጠራውም አልፎ አልፎ እንዳለ እናስተውላለን። አዎ እና ይሄን ነው በደንብ መሰራት የሚጠይቀው አይደል?
እውነት ነው። ለዛም ነው ተገደን አሁን ደን የሚመነጥሩ ልጆች አሉ። እነሱን የተሰማሩበትን የስራ መስክ መቀየር ነው ዋነኛው ዓላማችን። ቃጠሎ ይነሳል። ያየናት ንግስት የንግስቲቱ ቤት አሁን በሳር ጎጆ ነው የነበረች እና የተለያየ ቃጠሎ ይነሳል። ባህላዊ ነገር ነው የነበረው ይዘቱ። ቃጠሎ ሲነሳ ውድመት አለና ያንን ለመከላከል ነው በቆርቆሮ ክዳን የተደረገለት። አሁን ወጣቶቹን ይህን ከደን ምንጣሩ ለመከላከል ክሰል አክሳዮቹ ተለይተው በዚህ ሙያ እንዲገቡ ለዛውም በቱሪዝም የተመረቁ ሁሉ አሉ። በሚገርም ሁኔታ እነሱን ለይቶ የማደራጀት እገዛ የመጠየቅ ስፖንሰር የማፈላለግ ስራ እየተሰራ ነው ያለ ይህን ለመከላከል ለዛውም ጥበቃ አለው በሚገርም ሁኔታ ሁሉ ታስቧል። እንግዲህ
በጣም ጥሩ፣ በጣም ደስ ይላል። ይሄ ራሱ ነፋሻ አየሩ ደስ ይላል እና ቦታው ለንግስቲቱ ማረፊያ የተመረጠበት ምክንያት ቆንጆ እንደሆነ ያሳያል።
እውነት ነው።
አሁን ምንድን ነው የምናየው ወደዚህ ሄደን?
ወረድ ብለን ብረት አለች ብታያት ነው የሚሻል።
እሺ፣ በጣም ጥሩ።
እሷ ብረት በአለት የተከደነች ናት፣ በድንጋይ ማለት ነው። ከዚህ ወደ ታች ስንወርድ ድብ ባህር የሚባል አካባቢ ነው የሚታየን። View በጣም በጣም ያምራል። እንግዲህ ጋሽ በሬ ቢናገሩት ነው የሚሻል ይነበለሽ።
እኔ ጓጉቻለሁ ለማየት ደስ ብሎኛል ዛሬ እዚህ ስለተገኘው። የቦታው ነፋሻማነት ተፈጥሯዊ እንትኑ በጣም ነው ደስ የሚለው።
እውነት ነው።
እዚች አካባቢ አንድ ፊልም ተሰርቶባታል። አሁን ቤቷ አጋጣሚ አፍርሰዋታል መሰል እንጂ እዚች ላይ በጣም traditional በሆነ ባህላዊ የሆነ ቤት ነው የተሰራ።
አሃ አሃ
ቆጥ ያለው፣ አልጋ ያለው፣ ባህላዊ ቁሳቁሶች በሙሉ የተሟላባት እዚች ላይ ተሰርታ ያው ፊልሙን ሰርተው ከጨረሱ በኋላ የፓርኩ ግዴታ ስለሆነ ያነሳሉ።
እሺ ያነሳሉ። አሃ
ግድ ስለሆነ ማለት ነው። በፍቃድ ነው የሚገቡት። እዚች አካባቢ ተሰርታበታለች።
በጣም ደስ ይላል።
ተሰርቷል።
በጣም ደስ የሚል ነው። እንግዲህ ንግስት ማረፊያ ታሪኩ ምን አለ የሚለውን እየተዟዟርን እያየን ነው። ንግስቲቱ ደግሞ በወቅቱ ሲመጡ ቦታው እንዴት መረጡት የሚለውንም እንግዲህ አሳማኝ የሆኑ ነገሮችን እያየን ነው። ተፈጥሯዊ ነገሩ በጣም አሪፍ ነው።
እውነት ነው፣
የቦታው እይታ በጣም ደስ ይላል። እንግዲህ አሁን view እየተባለ የሚጠራው ማለት ነውና በጣም ወድጄዋለሁ።
እውነት ነው።
ዛሬ ስላየሁት ቦታውን በጣም ደስ ብሎኛል።
ቦታው እና ማራኪ ነው። ሰላምም አለው በራሱ ሰላም አለው።
ሰላምም አለው። አዎ።
የዩኒቨርሲቲ ተማሪዎች አሁን እየመጡ አንብበው ምናምን assignment ሰርተው ይወጣሉ። ብዙ ጊዜ ጸጥ ያለ ስለሆነ ሰው ከራሱ ጋር የሚሆንበት ቦታ ነው።
ከዚህ ደግሞ መልክዓ ምድሩ ስናየው በጣም አቀማመጡ በጣም የተለየ ነው። እንደዚህ የሚታየው
እውነት ነው። በዚህ ስንሄድ እዚህ ምንጭ አለች፣ የምታምር ውሃ አለች። የሚጎድል ነገር የለም።
አንድ ቆንጆ የመዝናኛ ጽሁፍ እንግዲህ ካሜራማኖቻችን ካዘጋጁ ፊልሙን እንሰራዋለን እዚህ በቅርብ ቀን።
እውነት ነው፣
ጋሽበሬ።
እውነት ነው። አንዷ ታሪካዊ ቦታ ደግሞ ይች ነች። ወረድ እንልና እናያለን።
አሃ አሃ
ወደ ታች ያለውን area በሚገባ ያሳየናል።
እሺ። የሊማሊሞ አፋፍ ያሉኝ ይሄ ዙሪያው በሙሉ ነው አይደል?
በቃ ይሄ ነው።
ከዚህ ወደዚህ በሰሜን ፓርክ አለ፣ በዚህ ደግሞ ሊማሊሞ አፋፍ ነው።
እዚህ ወደ ታች
በቃ እዚህ ጋር ሆኖ ራሱ ተፈጥሮ ማድነቅ በጣም ይገርማል።
በቃ ተፈጥሮ ማድነቅ። እች ብረት ያልኩ እች ናት።
በጣም የተለየ ነው በእውነት።
እች አሁን በጣም ጽሑፍ አላት በራሷ፣ ኃይለኛ ብረት ናት።
አሃ አሃ
ይቺ ታሪካዊ ብረት ናት።
በጣም ነው የሚገርመው።
ይቺ ታሪካዊ ብረት ከዚች ቀለበት ይገባል።
እሺ እሺ።
የሆነ ቀለበት ይገባና ረዥም ገመድ ወደዚህ ይወረወራል።
በቃ በፓራሹት አሁን እንደሚወርዱት ማለት እኮ ነው።
በቃ አሁን ፓራሹት እየተባለ የሚሰራው ከዚህ የተነሳ ነው።
እሺ
ሰውየው ይታሰራል። የሚወርደው ሰውዬ በዚህ ይጠልቃል። ይሄ እጁ እንትን ይላል፣ ይገባለታል።
በጣም አሪፍ። እሺ
ከዛ በኋላ ይለቀቃል። ራሱ እየሄደ እንትን እያለ እየያዘ ነው የሚወርደው፣ አይወረወርም።
አይወረወርም።
ራሱ ቀስ እያለ እየተንሸራተተ እየተንሸራተተ ይወርዳል። እዚህ ውስጥ ይገባል። በቃ ታች ይወርድና ይሄ ታች የምታዩት ለማልሞ አቦ ይባላል።
ሊማሊሞ አቦ ቤተክርስቲያን ነው።
ቤተክርስቲያን ነው። አዎ አቦ ቤተክርስቲያን ነው። ይሄ አሁን ሊሰራ ገዳም ነው ራሱ አሁን ሊሰራ ተጀምሯል በአዲስ። ይሄ ለማልሞ አቦ ይባላል። በጣም ውሃ ያለው ማልማት የሚቻል ቦታ ነው። ለማልማት በጣም ምቹ ሁኔታ የሚፈጥር ነው።
ምቹ
ከእንግዲህ ከዚህ ሆኖ እዩ እንግዲህ የአድርቃይ በረሃዎች በሙሉ
ቆላማ
በረሃው ይታያል በሙዛው
ይታያሉ። አዎ የጸለምት በረሃዎች ይታያሉ በሙሉ። ይሄ የምታዩት ሀገር በሙሉ በቃ እዚህ ሆኖ ለማየት በጣም ምቹና ማራኪና ሳቢ ነው። ወደዛም ስትመለከቱ ጫካው የሚያምረው ጫካ ቅድም ያልኳችሁ
በጣም
እዛም ጫካ ነው፣ ወደዚህም ጫካ ነው።
አባ መልኬ ዘመና የሚባለው ቃጨና የሚባለው ገዳም ያለበት ቦታ ያ ነው።
እሺ፣
ታሪካዊ የሆነ ቦታው እዛ ነው ያለ አጠቃላይ።
በጣም ግሩም ነው።
እና አሁን የለም እንጂ እዚህ አካባቢ ዝንጀሮ ጭላዳ የሚዘሉበት ቦታ ነው። በጣም በዚህ ውሏቸው በዚህ ነው፣ በገደል
ከዚህ ወደታ ገደል ነው፣ ገደል ነው።
በጣም የሚገርም ነው።
ከዚህ በታች ነው እንግዲህ ለማልሞ ይኸው ለማልሞ በታችኛው ነው።
ከዚህ ወደታ በጣም ያስፈራል።
ሊማሊሞ ከዚህ ከታች ነው።
ከዚህ በታች ነው።
ያን ነጭ የሆነች ዛፍ የምትታየው አለች አይደል?
አዎ አዎ፣
ከሱ በታች ነው ለማልሞ።
በጣም ይገርማል።
አሁን ለማልሞ በዚህ አቋርጠው በእግራቸው በዚህ አቋርጠው መኪናው ጠመዝማዛውን እስኪዞር ድረስ በእግራቸው ይቀድሙታል ሰዎቹ።
በጣም የሚገርም ነው።
እና በጣም ቀስ ብሎ በጣም እንትን ነው።
ቀስ
ይሄ ድብ ባህር የሚባለው ከተማ ይሄ ነው።
እሺ
ይኸውልህ ድብ ባህር ከተማ ዛሪማ መንገድ ይኸውልህ እዛ ውስጥ ይኸው በታች አምበራ የሚባል ቦታ ነጭ ቆርቆሮ የምታያት ወደ ኋላ መንገዱ ይታያል።
በጣም ይገርማል። አሃ
እዛ ዛሪማ ትገባለህ። እስከዛ ዛሪማ ድረስ ያለው ቅድም ያልኳችሁ ፌስታ መንገድ ነው። በጣም መንገዱ አስቸጋሪ ነው። ይሄ ቢጠገን እንግዲህ እንዳልኳችሁ ለቱሪስት መሳብ እና ህዝብ ለህዝብ ለመገናኘት ትልቅ ስራ ይሰራበታል ተብሎ ይታሰባል። በላይ ያለው ቦታ አንድ መሀንዲሶች መጥተው ለጉብኝት attractive ሆኖ ሰውየው ሳያስበው ገደል ወድቆ ሞቷል።
በጣም ጥንቃቄ ይጠይቃል።
አዎ ራስን ይቀይራል፣
ጥንቃቄ ይጠይቃል ቦታው በራሱ
በጣም
ጥንቃቄ ይፈልጋል።
በጥንቃቄ ከፍተኛ
ከፍተኛ ገደል እኮ ነው። በጣም ይሄ ለማየት ራሱ ያስፈራል
ከፍተኛ ገደል ነው ይሄ፣ በቃ
ያስፈራል።
አይደለም እንትን ለማለት።
ወደዛ ለመጠጋት በጣም ያስፈራል።
እና ከፍተኛ ገደል ነው።
ገመድ አላችሁ እንዴ ካሜራማን? እንሞክረው እንሞክረው እንዴ?
አትለማመዱ አትለማመዱ፣ እኛም ሞክሩት አንላችሁም።
ያን በጣም
ወይኔ በጣም ነው ግን በቃ ቦታውን በጣም የወደድኩት
እና
ቦታው
እንዴ ለአይን ራሱ የሚጠገብ አይደለም።
ይኸው ማይታይ ሀገር የለም እኮ።
በጣም በጣም ከዚህ ነው ሁሉ። ይሄ አሁን ቆላማ የሚባለው የሀገራችን ክፍል ነው።
ቆላ በጣም ከዛ ሆኖ የሚታየው።
ቆላማው area ነው። አዎ፣ ግን ከዚሁ ነው ሁሉንም ማለት ይቻላል። ፊት ለፊት የሚታየው ቆላማው ክፍል ነው።
አዎ በጣም ይገርማል።
በዚህ አድርቃይ ማይጸብሪ የምንለው አድርቃይ አካባቢ ነው። ፊት ለፊት ይታያል።
እነዚህ የጠለምት ተራራዎች ቀደም plane ላይ ቲኬት ላይ ሲቆረጥ የነበሩ ተራራዎች እነዛ ሻኛ ሻኛ ያወጡ ተራራዎች እነሱ ናቸው። እና አዋዛ የሚባሉ ቦታዎች።
በጣም ይገርማል።
ይሄ በሙሉ በቃ የአማራ መሬት በሙሉ እዚህ ሆኖ ማየት የሚቻልበት አካባቢ ነው። በመነጽር አምጥቶ ቁጭ አድርገዋል።
Binocular ብንይዝ አሁን በዚህ በጣም ነበር የሚለው።
እውነት ነው፣ እውነት ነው።
እና ንግስቲቱ እዚህ ቦታ ላይ ለምን አረፉ የሚለውን እንግዲህ ተመልካቾች መልስ ያገኙ ይመስለኛል። ምክንያቱም እኛም እያየን ነው፣ ተፈጥሯዊ ቦታውን በጣም ማራኪ ነው። ሁሉንም የመልክዓ ምድር አይነት የያዘ ነው። ተራራውም አለ፣ ሸለቆውም አለ፣ በረሃውም ከቅርብ ርቀት ነው የሚታየውና እዚህ ሆኖ ጊዜ ማሳለፍም እንግዲህ የራሱ የሆነ የሚሰጠው የመንፈስ ደስታ አለ። የተከበራችሁ ተመልካቾቻችን እንግዲህ ንግስት ኤልሳቤት ወይም ንግስት ማረፊያ እየተባለ አገሬው የሚጠራው ቦታ ለምን እንደተባለ እንግዲህ እናንተም መልሱ እንዳገኛችሁ እርግጠኛ ነን። ምክንያቱም ቦታው ድረስ መጠን እንግዲህ ያለውን ታሪክ ሰማነ። ቦታው ደግሞ ምን ያክል ለመንፈስ ማደሻ የተመረጠ ቦታ እንደሆነና ለዓይንም ለጆሮም የማይጠገብ ደስ የሚል ቦታ እንደሆነ እኛ መጠን ማየት ችለናል። እንግዲህ ቦታው ሁሉንም መልክዓ ምድራዊ አቀማመጥ የያዘ ነው። ተራራዎች አሉ፣ ሸለቆዎች አሉ፣ በረሃው አለ። ቦታውም እንግዲህ ምን ያክል ደግሞ ለብዙ ነገር ምቹ እንደሆነ ለጥናት መስሪያ፣ ለኪነ ጥበብ ባለሙያዎች ድንቅ ፊልምና የተለየ እይታ ያለው መልክዓ ምድራዊ አቀማመጥ እንደሆነ ማየት ችለናል። ለቱሪዝም ደግሞ እንግዲህ እንደዚህ ጊዜ ሲኖራችሁ መንፈሳችሁን ለማደስ ቦታው ድረስ መጣችሁ ብትጎበኙት ምን ያክል ተመራጭ የሆነ ቦታ እንደሆነ ማስተዋል ችለናል። እንግዲህ ይህንን ያቆዩልን አባቶቻችን እናመሰግናለን። የደባርቅ ከተማ አስተዳደር ባህል ቱሪዝም ጽሕፈት ቤት ኃላፊ ወይዘሮ ሀውልቴ ገብረ እግዚአብሔር እንዲሁም ደግሞ ጋሽ በሬ ተፈሪ የደባርቅ ከተማ ነዋሪና የሀገር ሽማግሌ ናቸው። ታሪኩን አጫውታችሁኛል። ቦታው ድረስ መጣችሁ የነበረው ነገር ምን እንደሚመስል ከታሪኩ ከመናገር ባለፈ ቦታው ላይ የነበሩ ነገሮች እንዴት ተፈጸሙ የሚለውን ነገር ቦታው ድረስ መጣችሁ አሳይታችሁኛል። ከልብ አመሰግናለሁ። በተመልካቾች የቶና መሰናዷችን ዛሬ የደባርቅ ከተማ አስተዳደር ወጣ ብሎ ንግስት ማረፊያን እንዲህ አስጎበኘናችሁ። በካሜራ በኩል አቤል ተወልደና ሀብተ ገብርኤል መኮንን አብረው የነበሩ፣ ፕሮግራሙን በማዘጋጀት ሰለሞን አደላ ከእናንተ ጋር ደስ የሚል ጊዜ አሳለፍን። የቅዳሜ ቡና የቶና ዝግጅታችን በዚህ ይጠናቀቃል። ደባርቅን መጣችሁ ጎብኙ ግን መልእክታችን ነው። ከአሚኮ ቀሪ ዝግጅቶች አሁንም ወደ እናንተ ይሻገራሉ። እናመሰግናለን።
ጃናሞራ ሰሜን ጃናሞራ ሰሜን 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 ጃናሞራ።